ሰላም ሰላም የአገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁልኝ? እመቤት ነኝ። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁኝ። እንደገና ተገናኝተናል። እስከ መጨረሻው አብራችሁኝ ስለምትቆዩ እጅግ አድርጌ አመሰግናለሁ። የዛሬውን ቪዲዮ በጣም ትወዱታላችሁ። በጣም ቆንጆ የሆነ የምግብ አሰራር አብረን እናያለን። የትም እንዳትሄዱ። እዚህ ጋር ቆንጆ አድርጌ አጥቤ አጽድቼ አዘጋጅቼ ያመጣሁት የዶሮ ስጋ አለኝ። ዛሬ የምጠቀመው የስጋ አይነት የዶሮ ስጋ ነው። ዶሮ ስናጥብ በ vinegar፣ በሎሚ፣ በጨው አድርገን ቆንጆ አድርገን ማጠብ አለብን። በመጀመሪያ እንደዚህ ትንሽ ጨው በሁለቱም side አደርግበታለሁኝ የሚበቃኝን ያህል። ቀጥዬ oregano በደንብ አድርጌ ነው የማደርግበት። Oregano እኔ በጣም የምወደው የ herb አይነት ነው። እንደዚህ እያገላበጥን በሁለቱም side የሚበቃውን ያህል እናደርግበታለን፣ ቆንጆ taste እንዲኖረው። በኋላ ትንሽ black pepper ጨምሬያለሁኝ። በሁለቱም በኩል ነው የማደርገው። እንደዚህ በደንብ ነው season ማድረግ ያለብን። ያው የዶሮ ስጋ በቀላሉ የሚጣፍጥ አይነት ስላልሆነ በደንብ አድርገን seasoned ማድረግ አለብን። ቀጥዬ እንደዚህ በእጄ በደንብ እንዲዳረስ አድርገዋለሁኝ። እናንተ gloves አድርጋችሁ መጠቀም ትችላላችሁ። እኔ ብዙ ጊዜ በእጄ ነው ምግብ መስራት የምወደው። ሞቅ ያለ መጥበሻ ላይ ትንሽ ዘይትና የገበታ ቂቤ አድርጌያለሁኝ። ትንሽ ዘይት ያደረኩት ቂቤው እንዳይቃጠልብኝ ነው። ቂቤው ከቀለጠና በደንብ ሞቅ ካለ በኋላ ያዘጋጀሁትን የዶሮ ስጋ መጥበሻው ላይ አድርጋለሁኝ። ቂቤው በጣም ቆንጆ የሆነ taste ይሰጠዋል ለስጋው። በተጨማሪ ደግሞ በጣም የሚያምር brown color እንዲኖረውም ያደርጋል። የዶሮ ስጋው ላይ ትንሽ ቆዳ አስቀርቻለሁኝ። እኔ ቆዳው crispy ሲሆን የሚያምር color ስለሚሰጥ፣ የራሱ የሆነ taste ም ስለሚኖረው እዛው ላይ ትቼዋለሁ። ስንመገብ ግን ቆዳውን ትተን ስጋውን ብቻ መጠቀም እንችላለን፣ በጣም fat ስለሆነ። ከስር ትንሽ brown እስከሚሆን ድረስ ጠብቄዋለሁኝ። አሁን ደግሞ በሌላኛው side እገለብጠዋለሁ። ቂቤ አድርገን ስለጠበስነው color ኡ already brown መሆን ጀምሯል። በጣም ነው የሚያምረው። Taste ኡም በጣም ቆንጆ ነው የሚሆነው። እስከ መጨረሻው ተከታተሉኝ። በጣም የምትወዱት የምግብ አይነት ነው። እንደዚህ እንደምትመለከቱት የሆነ ደስ የሚል brown አይነት ሆኗል። በጣም ደስ የሚል ሽታ አለው። Oregano እሳት ሲነካው የሚሰጠውን ሽታ ታውቁታላችሁ። የዶሮ ስጋ ዶሮ ዶሮ ማለት የለበትም። በደንብ ነው ቅመሙ ውስጡ እስከሚገባ ድረስ በደንብ አድርገን በደንብ አጣፍጠን ነው መስራት ያለብን። እንደዚህ ግማሽ ድረስ ከድኜ ለትንሽ ሰዓት አቆየዋለሁኝ። ከስር በደንብ brown እንዲሆን ስለምፈልግ፣ ቅባቱም ወደ ሌላ ቦታ እንዳይረጭ ትንሽ half ከድኜ እንደዚህ brown እንዲሆን አድርጌዋለሁ።
ይህንን ያህል ከጠበስኩት ይበቃዋል። ቆዳው በደንብ ነው crispy የሆነው፣ brown ሆኗል እንደምትመለከቱት። ቀጥዬ ደግሞ እንዴት አድርጌ አዘጋጅቼ እንደምጨርሰው አብረን እናያለን። ይህንን ቻናል ለመጀመሪያ ጊዜ እየተመለከታችሁ ያላችሁ ሰዎች ካላችሁ ወይ ደግሞ subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑኝ እላለሁኝ። ቤት ውስጥ ባሉን ግብአቶች በቀላሉ ቆንጆ ምግብ እንዴት አድርገን አዘጋጅተን መጠቀም እንደምንችል የሚታይበት ቻናል ነው። በጣም ትወዱታላችሁ። በዚህ ቻናል የሚገኝ የትኛውም አይነት ገቢ ወደ ሀገር ቤት ወደ ኢትዮጵያ ተልኮ ለሚያስፈልጋቸው ሰዎች የሚውል ነው። ዛሬ ይህንን ማሳወቅ እፈልጋለሁኝ። አሁን ስጋውን እንደዚህ ለብቻው በሳህን አነሳዋለሁ። እዩት ከለሩ እንዴት እንደሚያምር። እንደዚህ ብቻ አዘጋጅተን ራሱ በ rice መጠቀም እንችላለን። በሌሎች ነገሮችም በጣም ቆንጆ የሆነ flavor ነው ያለው። በቃ እንደዚህ ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። ስራው በጣም ቀላል ነው። ቀጥለን ደግሞ በቀረው በቅባቱ እንዴት አድርጌ ሌሎች ነገሮችን እንደማዘጋጅ እናያለን። የትም እንዳትሄዱ። በዛ ያለ ቀይ ሽንኩርት ከትፌ ያዘጋጀሁት አለ። እሱን እንደዚህ ቅባቱ ላይ ጨምረዋለሁኝ። ቀይ ሽንኩርቱን እንደዚህ የዶሮ ቅባት ላይ አበስለዋለሁኝ። መጥበሻው ላይ የቀረው ቅባት ላይ ማለት ነው። ሌላ ቅባት አልጨምርም። ሽንኩርቱን ትንሽ ካበሰልኩኝ በኋላ ሌሎች ግብአቶችን እጨምራለሁኝ። መጥበሻው ላይ ያለው ቅባት አላረረም፣ አላቅም ቪዲዮ ላይ እንዴት እንደሚታይ። እዚህ ጋር ግን brown የሆነ color ነው ያለው፣ ያረረ አይደለም። ልጬ ከትፌ ያዘጋጀሁትን ድንች ጨምራለሁኝ። እናንተ rice መጠቀም ትችላላችሁ። በድንች ግን ብትሞክሩት በጣም ትወዱታላችሁ። Rice ኡን እንደዚህ ቅባቱ ላይ ከሽንኩርቱ ጋር ትንሽ አበስለውና ትንሽ ካሮት ደግሞ ጨምራለሁ። ካሮቱን እንደዚህ ጨምራለሁኝ። እናንተ ካሮቱን በዛ ማድረግም ማሳነስም ትችላላችሁ። እኔ በጣም ትንሽ ነው የተጠቀምኩት፣ 2 ካሮት። አንድ ላይ እንደዚህ ትንሽ ከጠበስኩትኝ በኋላ የምፈልገውን ያህል ጨው አድርግበታለሁ። ምንም ውሃ ሳልጨምር እንደዚህ ትንሽ አብስየዋለሁኝ። ቀጥዬ አረንጓዴውን ሽንኩርት green onions እንደዚህ ጨምራለሁኝ። በዛ አድርጌ ነው የጨመርኩበት። ነጭ ሽንኩርቱንም እንደዚህ በዛ አድርጌ ከትፌ ጨምሬበታለሁ። Taste ኡን በጣም ቆንጆ ነው የሚያደርገው። ነጭ ሽንኩርቱን እንደዚህ ወደ መጨረሻ ላይ የጨመርኩት መጥበሻው ላይ እንዳይጣበቅ እንዳያርብኝ እንደዚህ ሽንኩርቱ ላይ አድርጌዋለሁኝ። ሽንኩርቱ ውሃ ስለሚኖረው ድንቹንም ያበስልልኛል።
እንደዚህ ሲታይ ራሱ color ኡ በጣም ነው የሚያምረው። አሁን ቀጥዬ ቅድም ያበሰልኩትን chicken ከላይ አድርጌ oven ውስጥ አበስለዋለሁ። Chicken ኑን እንደዚህ ከላይ አድርጌዋለሁኝ ድንቹ ላይ። ቀጥዬ እላዩ ላይ የማደርገውን ሶስ አዘጋጃለሁኝ። ከዛ በኋላ ነው oven ውስጥ አስገብቼ የማበስለው። በጣም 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 ነው የሚያምረው። በጣም ነው የሚጣፍጠው። በጣም ቆንጆ ነው። እንግዳ ሲመጣባችሁ ራሱ እንደዚህ አዘጋጅታችሁ የሚጣፍጥ ምግብ ማቅረብ ትችላላችሁ። አሁንም አብራችሁኝ ነው። የምፈልጋቸውን hot sauce ኦች አንድ ላይ አቀላቅላለሁኝ። እኔ እዚህ ጋር ሁለት አይነት hot sauce ተጠቅሜያለሁኝ። በጣም እንዲያቃጥል ከፈለጋችሁ ያው hot sauce ኡን መጨመር ነው። አንድ ማንኪያ የሚሆን ማር አድርጌያለሁኝ። አንድ ማንኪያ ካቻፕ እጨምራለሁ። ይህም ሌላኛው አይነት hot sauce ነው። እናንተ የእናንተ favorite የሆነውን መጨመር ትችላላችሁ። ያው ብዙ የተለያየ አይነት hot sauce ስላለ አንድ ማንኪያ mustard ጨምራለሁ። እኔ የምጠቀመው mustard ይሄ ነው፣ Dijon የሚለው በጣም ቆንጆ mustard ነው። ቤታችሁ የምታዘጋጁ ሰዎችም ካላችሁ እሱን መጠቀም ትችላላችሁ። ያው እኛ ሀበሾች ጋር ብዙ ጊዜ አይጠፋም። ያው ከሰናፍጭ ነው የሚዘጋጀው። እነዚህን አንድ ላይ አቀላቅዬ ትንሽ ሞቅ አድርገዋለሁኝ። በጣም አይደለም፣ እንደዚህ ሞቅ አድርጌ አምጥቼዋለሁ። ይህንን chicken ኑ ላይ ብቻ ከላይ አድርጋለሁ። ይህንን ይመስላል። የበለጠ የሚያምር አይነት ሆኗል። አሁን oven ውስጥ አስገብቼ አብስዬው ተመልሼ እመጣለሁ። አብራችን ቆዩ። የሰራነው chicken እንደዚህ በጣም የሚያምር አይነት ሆኖ ደርሷል። ሁላችሁም ትወዱታላችሁ፣ ትሞክሩታላችሁ ብዬ ተስፋ አደርጋለሁኝ። ይህንን ቪዲዮ ከወደዳችሁት like፣ comment፣ share ማድረግን አትርሱ። Subscribe አድርጋችሁ ቤተሰብ ያልሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ እንድትሆኑ እላለሁኝ። በሳምንት 2 ቀን በጣም ቆንጆ የሆነ የምግብ አሰራር ይዤላችሁ እመጣለሁ።
የዛሬው የምግብ ዝግጅት ይህንን ይመስል ነበር። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ቪዲዮውን ትንሽ ዛሬ ረዘም አድርጌዋለሁ፣ ትወዱታላችሁ ብዬ ስላሰብኩኝ ነው። በሌላ በቀጣይ በአዲስ ቪዲዮ እንደገና እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከሁላችሁም ጋር ይሁን። ሰላም ሁኑ። Bye።